ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ አብዮቱና ትዝታዬ በሚል ርዕስ ሌተና ኮሎኔል ፍስሐ ደስታ ካዘጋጁት መጽሐፍ ላይ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በዚህ አጋጣሚ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታታዮች እንዲያውቁት ለማድረግ ነው። Subscribe በማድረግ ቤተሰብ ትሆኑን ዘንድ በአክብሮት እንጠይቃችኋለን። ስለ ሞራልም ሆነ የፖለቲካ ብልህነት የሚነገረው ሁሉ በእርግጥ ተለዋዋጭ በመሆኑ ያለፉትን ሰዎች ድርጊት በዛሬው አስተሳሰብ መፍረድን የመሰለ ስህተት የለም። ዴኒስ አርተር ዊንስታንልቦይ። ትናንትን አታንሱ በማለት ዛሬ ትናንት እንደሚሆን መዘንጋት ይሆናል። ዛሬን ተገን አድርጎ ትናንትን ማጥላላትም አያዋጣም። ነገ በፈንታው ዛሬ ይሆናልና። ማህሌት መጽሔት። በዓለማችን በአርአያነት የሚጠቀሱ ታላላቅ ሀገራት በረዥም ጊዜ ታሪካቸው አንድም በጦርነት አሊያም በዲፕሎማሲ የግዛት ዳር ድንበራቸውን እያስፋፉ ለውጥና አመፅን እያስተናገዱ በርካታ አስቸጋሪና አስከፊ መሰናክሎችን አልፈው ዛሬ ላሉበት የእድገትና የስልጣኔ ደረጃ መድረሳቸውን ከታሪክ እንረዳለን። ለአብነት በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈና አሰቃቂ ድርጊቶች የተፈጸሙበት የፈረንሳይ አብዮት ለዛሬዋ ፈረንሳይ የዲሞክራሲና የስልጣኔ ደረጃ ፈር የቀደደ ተብሎ ይወደሳል። በተመሳሳይ ሁኔታ በአሰቃቂና ጨካኝ ድርጊቶች ታጅቦ የተካሄደው ታላቁ የሩሲያ አብዮትም ኋላ ቀር የነበሩ ሪፐብሊኮችን ለእድገትና ብልጽግና፣ ሶቪየት ኅብረትም የሳተላይቶችና በአጭር ጊዜም የኒውክሌር ባለቤት እንድትሆን ያበቃ ነው ተብሎ ይመሰገናል። የሚሊዮኖች ሕይወት የቀጠፈው የቻይና ባህላዊ አብዮትም ቻይና አሁን ለደረሰችበት ሁለንተናዊ የኢኮኖሚ እድገት በር የከፈተ መሰረት የጣለ ተብሎ ይሞካሻል። ሀገራችን ኢትዮጵያም በረዥም ዘመን ታሪኳ በጦርነትና በነገስታት ጋብቻ አማካይነት ግዛቷን እያስፋፋች አንድ ወጥ ወይም አህዳዊ መንግስት መስርታ በርካታ ነገስታትን አፈራርቃ ዘመነ መሳፍንትን አሳልፋ በርካታ ግጭቶችን አስተናግዳ ዘግይቶም ቢሆን አብዮት አካሂዳለች። በ1966 ዓ.ም በሀገራችን የተከሰተው ህዝባዊ አመፅና የተከተለው አብዮት መድረሻቸው ይለያይ እንጂ መነሻ ምክንያታቸው ከቀደምት አብዮቶች ጋር ከሞላ ጎደል ተመሳሳይ ነበር። ህዝባዊ አመፁ በአንድ ግለሰብ ወይም ድርጅት ተቀስቅሶ ሳይሆን መሪዎቹና አስተዳዳሪዎቹ በህዝቡ ላይ ለዘመናት ባደረሱት ግፍና ጭቆና ተነሳስቶ ህዝቡ መብቱን ለማስከበር በተበታተነ መልኩም ቢሆን ያላሰለሰ ትግል ሲያካሂድ ቆይቶ ጽዋው ሞልቶ ሲተርፍና ሀገሪቱም ወደፊት በመራመድ ፈንታ ባለችበት ለመርገጥ ስትገደድ የተከሰተ አመፅ እንጂ ብዙዎቹ እንደሚያምኑት በግብታዊነት የፈነዳ አልነበረም። የኢትዮጵያን አብዮት ከሌሎች ልዩ የሚያደርገው በሀገሪቱ ለዘመናት ሰፍኖ በነበረው ፈላጭ ቆራጭና ፍጹማዊ የዘውድ አገዛዝ ከተማሪ ቅስቀሳ ባሻገር የፖለቲካ ድርጅት ቀርቶ የፖለቲካ ባህልና ልምድ ባልነበረበት ወቅት መከሰቱ ነው። ህዝባዊ አመፁ ሁላችንም ሳንዘጋጅና ሳንደራጅ የደረሰብን ማዕበል ነበር። በወቅቱ ብቸኛ የተደራጀና የታጠቀ ኃይል መለዮ ለባሹ ስለነበረም በማዕበሉ ተገፋፍቶ ተገፍትሮና አመፁን ተቀላቀለ። ደርግ የተባለ የመለዮ ለባሽ ስብስብ ተወልዶም በዚህ ታሪካዊ አጋጣሚ መንግስታዊ ስልጣኑን ለመያዝ በቃ። የፈረንሳይ ዘውድ መሬት ላይ ወድቃ ስላገኘኋት በሻምላዬ ጫፍ አነሳኋት እንዳለው ናፖሊዮን ቦናፓርት የአፄው ዘውድም የሚወስዳት አጥታ ለወራት ስትዋልል ከቆየች በኋላ ደርግ ወሰዳት። የጊዜያዊ ወታደራዊ አስተዳደር ደርግ ስልጣን እንደያዘም ያለምንም ደም ኢትዮጵያ ትቅደም የሚለውን መሪ መፈክሩን ደግፈው የአበባ ጉንጉንና እቅፍ በማበርከት ድጋፋቸውን የሰጡ ነበሩ። በአንጻሩ መፈክሩን ከመደብ ትግል አኳያ በመመልከት የብሔርተኝነት መፈክር ነው፣ በመደብ ትግሉ ውሃ ቸለሰበት። ኢትዮጵያ የምትቀድመውና የምትራመደው በገዢው መደብ በጉልተኞችና በዘውዱ ስርዓት አራማጆች ላይ የመደብ ትግል ተፋፍሞ እነዚህን ካልደመሰሰ በስተቀር አብዮቱ ወደፊት አይራመድም። ደም ካልፈሰሰ ስርየትና አብዮት የለም። በመራራ ትግላችን ገዢው መደብ ካልተደመሰሰ ትግላችን አይቆምም የሚሉ ተነሱ። ደርግም ለምሁሩና ለተማሪው እንቅስቃሴ የነበረውን አክብሮትና ያደረበት እምነት በእድገት በህብረት የእውቀትና የሥራ ዘመቻ በተገለጠበት ወቅት የሀገሪቷ የፖለቲካ መመሪያ የኢትዮጵያ ሶሻሊዝም መሆኑን ይፋ አድርጎ ነበር። ይህም ከፍተኛ ተቃውሞ ስለገጠመው መመሪያው ሳይንሳዊ ሶሻሊዝም መሆኑን አወጀ። ደርግ የፊውዳሉ ስርዓት ግፍና ሰቆቃ ካንገፈገፈው አርሶ አደርና ወዛደር አብራክ የተገኘ፣ ራሱም የሰቆቃውና የስቃዩ ገፈት ቀማሽ በመሆኑ ራሱን ከጭቁኑ ጋር አዋህዶ ተማሪና ምሁሩ ከሚያራምደው ፖለቲካ ጋር አዛምዶ የህብረተሰቡን የልብ ትርታ በማዳመጥ በየካቲቱ እንቅስቃሴ በህብረተሰቡ ተነስተው ለነበሩ ጥያቄዎች ምላሽ በመስጠትና ስርነቀል እርምጃዎችን በመውሰድ ስራውን ጀመረ። የዚያ ትውልድ ለውጥ ፈላጊ ኃይሎች ግን አንድ አይነት ርዕዮተ ዓለም እያቀነቀኑ፣ አንድ አይነት ቋንቋ እየዘመሩ በሀገሪቱ ለመጀመሪያ ጊዜ ራሳቸውና ህብረተሰቡን እንዲያደራጁ የተመቻቸላቸውን ህጋዊ መድረክ ተጠቅመው በጋራ ተባብረው አብዮቱንና ራዕያቸውን ለድል ከማብቃት ይልቅ ከመቀራረብ መራራቅን፣ ከመወያየት አለመደማመጥን መርጠው ልዩነቶቻቸውን በመሳሪያ ኃይል ለመፍታት ተንቀሳቀሱ። የአንድ ሀገር ልጆች ብቻ ሳይሆኑ የአንድ እናት ልጆችም ጎራ ለይተው ተጨፋጨፉ። አባትና ልጅም በአስተሳሰብ ተለያዩ። በጊዜው የመንግስት አገልጋይ የነበሩ፣ በቀበሌ ተመራጭነት የሰሩ ከደጃፋቸውና ከልጆቻቸው ፊት በጠራራ ፀሐይ የተረሸኑት በማንም ላይ ጦርነት አውጀው ሳይሆን አብዮታቸውን ለመጠበቅ ከነበራቸው ምኞት ለተቃዋሚ ወገን ስልጣን መያዝ እንቅፋት ሆነው በመገኘታቸው ነበር። በድርጊቱ ፈጻሚዎች ግን ተቃዋሚውን በኃይል ማስወገድ ሳይንሱ የሚፈቅደው የመደብ ትግል ነው፣ የሞቱን መሞት ስለሚገባቸውና አሸናፊው ትክክል ነው የሚል ድጋፍም በወቅቱ ሲሰጠው ነበር። የተለያዩ ድርጅቶችም ፍላጎታቸውን በመሳሪያ ኃይል ለማስፈጸም ከነበረው መንግስት ጋር ተፋልመዋል። መንግስትም የሀገሪቱን አንድነትና ሉዓላዊነት፣ የህዝቡን ሰላምና ደህንነት ለማስጠበቅ በወሰደው የመከላከል እርምጃ በርካታ ሕይወት ጠፍቷል። በዚህ ሂደት ከማንምና ከምንም ያልወገኑ ምኑንም የማያውቁ ንጹሐን ዜጎችም የጉዳቱ ሰለባ ሆነዋል። አሰቃቂ ድርጊቶችም ተፈጽመዋል። ብዙዎቻችን ከለውጡ የፈለግነውና የተመኘነው የጋራ ብልጽግናና እድገት እንጂ ጦርነትና ሞት አልነበረም። በጦርነት ሰው ይሞታል እንጂ አይወለድም። ንብረት ይወድማል እንጂ ልማት አይካሄድም። ባለመታደል ግን ይህ ሁሉ የተፈጸመው ከሁላችንም ቁጥጥር ውጭ በነበረው የመደብ ትግልና የስልጣን ሽኩቻ ነው። ይህ ሁሉ የተማሪ የፖለቲካ እንቅስቃሴ አራማጆች የነበሩና እነሱ ያቋቋሟቸው የፖለቲካ ድርጅቶችና የደርግም ውጤት ነው። ደርግም ሆነ አብዛኞቹ የፖለቲካ ድርጅቶች የደም ጥማት ኖሯቸው የመግደል ሱስ ተጠናውቷቸው ሳይሆን ለሀገራቸውና ለሕዝባቸው ከሌላ የተሻለ ሕይወት እናመጣለን ከሚል ቅን ምኞትና የእኔ ዓላማ ትክክል ነው ከሚል የመነጨ ነበር ለማለት ይቻላል። የማንኛውም ድርጅት ዓላማ ትክክል እንደነበረ እያንዳንዱ ዜጋ ያለ አንዳች ተጽዕኖ በነፃ ሕሊናው በሚሰጠው አስተያየት የሚፈርደው ይሆናል። ትክክለኛ መታሰቢያና ሐውልትም የሚሰራው በድንጋይ ሳይሆን በሕዝቡ ልቦና ላይ ይሆናል። የብዙ ሀገሮች ንቅናቄዎች ለረዥም ጊዜ የተካሄዱ ትግሎች ናቸው። ለአብነት በሩሲያ በእነ ሌኒን የወዛደሩን ፓርቲ መስርተው ሕዝቡን በማንቃትና በማደራጀት ለስልጣን ፍልሚያ የጀመሩት እንደ አውሮፓ አቆጣጠር በ1898 ሆኖ ግባቸውን የመቱት ከ19 ዓመታት ውስብስብና ከባድ ትግል በኋላ ነበር። በዚህ ውስብስብ ሂደትም ሰፊ እውቀት፣ የትግል ስልትና ልምድ ቀስመዋል። በሀገራችን ግን የተማሪ እንቅስቃሴ አራማጆች የፈጠሯቸው የፖለቲካ ድርጅቶች ህዝቡ ውስጥ ገብተው የማንቃትና የማደራጀት ልምዳቸው እንጭጭ ወይም አልነበረም ማለት ይቻላል። በመሆኑም ከትግል ማነስና አለመብሰል በመነጨ የሀገሪቱን ተጨባጭ ሁኔታና እውነታ ገምግመው ትክክለኛ የትግል ዘዴና ስልት ለመቀየስ ባለመቻላቸው በአብዮቱና በህዝቡ ለደረሰው ውድቀት በቀላሉ የማይናቅ አስተዋጽኦ አድርገዋል። አብዮቱ ደርግን ፈጠረው እንጂ ደርግ አብዮቱን አልፈጠረውም።
ደርግ ከአብዮቱ ሂደትና ፍጥነት ጋር አብሮ ሲሮጥም በዚህ መካከል ብዙ ውስብስብ ችግሮች መፈጠራቸው አልቀረም። ቺቸሮ አለመግባባት መፍትሄ የሚያገኘው በሁለት መንገዶች፣ በውይይት ወይም በኃይል ነው። የመጀመሪያው የሰው ባህሪ ሲሆን ሁለተኛው የአራዊት ነው ይላል። ባለመታደል ሁላችንም ሁለተኛውን መረጥን። ማሸነፍ እንጂ መሸነፍን ያለመቀበል እንደ ባህል አድርገን በመያዛችንና በሀገሪቱ የፖለቲካ ልምድ ካለመኖሩ ጋር ተዳምሮ የኢትዮጵያ ተራማጆች ኃይልን መርጠው በመንቀሳቀሳቸው የደም መፋሰሱና የጥፋቱን መጠን በማባባስ ለሀገር ግንባታ ይውል የነበረው ወጣት ለቅስፈት ተዳርጓል። ደርግ መመዘን ያለበት ከፊውዳሉ ስርዓት ህዝቡን ማላቀቁ፣ ከገጠር መሬት፣ ከከተማ ቦታ፣ ከመሰረተ ትምህርት ዘመቻው ተራማጆችን ለማሰባሰብና ህዝቡን ለማደራጀት የሃይማኖት እኩልነት በህግም በተግባርም ተረስተው የነበሩ ብሔረሰቦች እንዲታወቁ በስምም በግብርም ኢትዮጵያዊነታቸውን ካረጋገጠውና ከወሰደው እርምጃ ነው። ደርግ መመዘን ያለበት የሀገር አንድነትና ሉዓላዊነትን ለማስጠበቅ በጦርነት ተጠምዶ የተለያዩ የልማት እርምጃዎችን ከመውሰዱ ጋር ነው። ደርግ የፖለቲካ መፍትሄ ለማምጣት በቂ ትኩረት አላደረገም ተብሎ ይወቀስ እንደሆነ እንጂ የሶማሊያ ወረራን፣ የሻዕቢያንና የወያኔን ጦርነት ደርግ ስላላመጣቸው በጦርነት የሚከሰስ ድርጅትም አይደለም። ለማንኛውም ስለ ኢትዮጵያ አብዮት በውጭና በሀገር ውስጥ ጸሐፊዎች በርካታ መጻሕፍት ተጽፈዋል። አንዳንዶቹ የፈጠራና የልብ ወለድ፣ ሌሎቹ ድርጅቶቻቸውን ንጹሕ አድርገው ለማቅረብ ሐቁን በማዛባት የሚቀርቡ ወይም ተነባቢነትን ለማግኘት ሲባል አሊያም ለጥቅም ማግኛ የነበረውን እንዳልነበረ ያልነበረውን ደግሞ እንደነበረ አድርገው የጻፉም አሉ። ለአብነት በ1983 የአቃቂ ወዛደሮች በቢሮክራሲው አሻጥር በየዓመቱ ይከፈላቸው የነበረውን ቦነስ በመከልከላቸው ለፕሬዚዳንቱ አቤቱታ አቅርበው ነበረ። ከፕሬዚዳንቱ ጋር ተነጋግረን ቦነሱ እንዲከፈላቸውና በአካል ተገኝቼ እንድገልጽላቸው ተስማማን። በዚህ መሰረትም አቃቂ ፋብሪካ ውስጥ ለተሰበሰቡት ወዛደሮች ቦነሱ መፈቀዱን ስገልጽላቸው ጥያቄያቸው በመመለሱ በከፍተኛ ደስታ በጭብጨባና በመፈክር የሸኙኝ መሆኑን በወቅቱ የነበሩ የአቃቂ ወዛደሮች እነጓድ ወንድሙ ሮቢና ሌሎችም በሕይወት ያሉ ያስታውሱታል። ከዚህ ውጭ የተነገረው ጸሐፊው ያልነበረን እንደነበረ በማድረግ በምናቡ የሳለው ድራማ ነው። አንዳንዶቹም ለኢህአዴግ ገጸ በረከት በማቅረብ ቀድሞ ደጅ ጠንተው ያወጡትን ሹመት በአቋራጭ ለማግኘት በለመዱት የቅጥፈትና የሐሰት አንደበታቸው ከባለስልጣናት ያልተነገራቸውን የራሳቸውን የስም ማጥፋት ዘመቻ አቀናብረው ምስክርነት ብለው ያቀረቡም አሉ። እንደዚሁም በጭፍን ጥላቻ አብዮቱን በመኮነን ወይንም ፍጹማዊና እንከን የለሽ አድርገው ያቀረቡም አሉ። በመጥፎም ይሁን በጥሩ በጭፍን ወገናዊነት የሚጻፉ መጽሐፍት ተተኪው ትውልድ እውነታውን እንዳያውቅ ከታሪክ እንዳይማር የሚያደርግ በታሪክ ላይ የሚሰራ ወንጀል ነው። ደርግ ከመቋቋሙ በፊት በክብር ዘበኛ ተመድቤ በመስራት ላይ በነበርኩበት ጊዜ በቤተ መንግስት ይካሄዱ የነበሩት አንዳንድ ሁኔታዎችን በቅርበት ለማየት እድል አግኝቻለሁ። አመፁ በተጋጋለበት ዓመታት አዲስ አበባ ዩኒቨርሲቲ ትምህርት ላይ ስለነበርኩ የተማሪውን እንቅስቃሴ ለመከታተልም ችያለሁ። የጦር ኃይሎች አስተባባሪ ኮሚቴ ሲቋቋም በመጀመሪያዋ ዕለት አራተኛ ክፍለ ጦር ከተገኙት አባላት አንዱ ነበርኩ። የደርጉ ቋሚ ኮሚቴ ሲቋቋምም ከመጀመሪያዎቹ አባላት አንዱ ነኝ። የደርጉ የአስተዳደርና የሕግ ጉዳይ ኃላፊና የደርግ ረዳት ዋና ጸሐፊ ሆኜ ሰርቻለሁ። የደርግ አባላት በየቦታው ሲመደቡ የኢሰፓኮ ስራ አስፈጻሚ ኮሚቴ አባልና የሚኒስትሮች ምክር ቤት ምክትል ሰብሳቢ በመሆን ከፍተኛ የሲቪል ሹመት ካገኙት የመጀመሪያው ነኝ። ህዝቡን ከማስተባበር ጀምሮ በፓርቲው እስከ ፖለቲካ ቢሮ አባልና በተለያዩ ከፍተኛ የመንግስት ኃላፊነት ተመድቤ በመስራትም እስከ ኢህድሪ ምክትል ፕሬዚዳንትነት ደርሻለሁ። በአጭሩ አብዮቱን በግንባር ቀደም ከመሩት አንዱ በመሆኔ በእነዚህ ሁሉ ምክንያቶች የደርግንና የአብዮቱን ትዝታዎች በከፊልም ቢሆን ለመጻፍ ግዴታ እንዳለብኝ ከተረዳው ውዬ አድሬያለሁ። ከዚህ በተጨማሪም ኮሎኔል አለሙ ጥበቡ፣ በርካታ የደርግ አባላት በተለይ ሻምበል ግርማ አድማሱ፣ እንደዚሁም እስር ቤት ካገኟቸው ደግሞ ዶክተር ተስፋዬ ብሩ፣ አብዱል ሰመድ ሁሴን፣ ከእስር እንደወጣው ፕሮፌሰር ገብሩ ታረቀና ዶክተር ጸጋዬ በርሄ የጀመርኩትን ጽሑፍ እዳር እንዳደርስ ከፍተኛ ግፊትና ሞራል ሰጥተውኛል። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን በዓይኔ ያየሁትን በማስረጃ ያረጋገጥኳቸውን እውነታዎች ለመግለጽ ሞክሬያለሁ እንጂ በአጠቃላይ የአብዮቱን ታሪክ ለመጻፍ አልደፈርኩም። ከአሁን በፊት የተለያዩ ጸሐፊዎች በዚህ ርዕስ ሲያቀርቡ የነበሩትን እውነታውን ተመልክተው እንዲያስተካክሉ ለቀጣይ ጸሐፊዎችም ግብአት እንዲሆንና የጎደለ ካሉ ያሟላል ከሚል እምነት ተነስቶ የተጻፈ ነው። በተቻለ መጠን ከወገናዊነት በጸዳ መልኩ ለመጻፍ ሞክሬያለሁ። ነገር ግን የሰው ልጅ በተለያየ ምክንያት ለተለያየ ተጽዕኖ መውደቁ ስለማይቀር በማወቅም ሆነ ባለማወቅ ለራስ በማድላት ፍጹም ከወገናዊነት የጸዳ አይሆንም። እኔም ሙሉ በሙሉ ከወገናዊነት ውጭ ነኝ ብዬ ስለማላምን አንባቢው ይህንን በቅን ልቦና እንዲወስድልኝ እጠይቃለሁ። ከሰው ስህተት አይጠፋምና መጽሐፉን በሚገባ አንብበው በጭፍን ሳይሆን በገንቢ መልኩ የሚሰጡትን ማንኛውንም አስተያየትና ሂስ ለመቀበል ዝግጁ ነኝ። አንዳንዶች ኢትዮጵያና ኢትዮጵያዊነትን የነሱ ብቻ አድርገው በመቁጠር በምናባቸው እየሳሉ ትናንትም ዛሬም እንደሚነዙት እኩይ ፕሮፓጋንዳ እና አሉባልታ ሳይሆን የእኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀ የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳ፣ በዘር የሚለወጥ አይደለም። የጆርጂያን ከሶቪየት የመገንጠል አመፅ በቀዩ ጦር የደመሰሰው ጆርጂያዊው ጆሴፍ ስታሊን እንደነበረ ያጤነዋል። በዚያ ውስብስብ የአብዮት ወቅት የተጋረጠብኝንና ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ታሪክና ትዝታ ሲጻፍ ትናንት በነበረውና በታየው እውነታና ሁኔታ እንዳለና እንደነበረ እንጂ ከጊዜ በኋላ እየተስተካከለ የሚጻፍ ታሪክ በድቡሽት ላይ እንደሚሰራ ቤት መፍረሱ አይቀርም። በዚህም ምክንያት የጠቀስኳቸው ግለሰቦች በቂም ተነሳስቼ ወይም ስም ለማጥፋት ሳይሆን በአብዮቱ ስለነበረኝ ትዝታ በሐቅ ለማቅረብ ካደረግኩት ሙከራ ነው። በመጨረሻም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅ በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። መጽሐፉ የተጀመረው ዓለም በቃኝ እስር ቤት እያለሁ ቢሆንም እስሩ በሚያሳድረው ስነ ልቦናዊ ጫና፣ የፍርዱ ሂደት መጓተትና ለመከላከል በሚደረገው ጥረት ጊዜን በመሻማቱ ረቂቅ ጽሑፉም በማናቸውም ወቅት በሚደረግ ፍተሻ ሊወሰድ ይችላል ከሚል ስጋት በተፈለገው መጠን ስራው አልተከናወነም። ይሁን እንጂ በስራ ዓለም ላይ እያለሁ የያዝኳቸው ማስታወሻዎች እቤቴ ስለነበሩና ከእስር ቤት የወጡትም በባለቤቴ እጅ በጥንቃቄ ተቀምጠው ስለነበረና ቀሪዎቹም በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ቤተ መጻሕፍት ድጋፍ ለማሟላት የቻልኩት ከእስር ከተለቀኩ በኋላ በመሆኑ ጊዜ መውሰዱ አልቀረም። እስር ቤት የሰው ልጅ እውነተኛ ባህሪ የሚታይበትና ብዙ ትምህርት የሚቀሰምበት ራሱን የቻለ ዩኒቨርሲቲ በመሆኑ የአምላክ ፍቃድ ተጨምሮበት ስለ ፍርድ ሂደቱና ስለ እስር ቤቱ በሚቀጥለው መጽሐፌ አቀርበዋለሁ። ፍስሐ ደስታ፣ ሌተና ኮሎኔል፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፑብሊክ ምክትል ፕሬዚዳንት፣ 2007 ዓ.ም።